ጠቅላይ ሚኒስትር፣ በኢትዮጵያ ዜና አገልግሎት ስም አመሰግናለሁ። የመጀመሪያው ጥያቄያችን የሚሆነው አሁን ከመልካም አስተዳደር ጋር የተያያዘው ጥያቄ ይሆናል። ህብረተሰቡ ይሄ መልካም አስተዳደር ችግሮችን ለመፍታት መንግስት ቁርጠኛ መሆኑን በተጨባጭ እያሳየ መሆኑን ይናገራል። እስካሁንም የተወሰዱ እርምጃዎችና የለውጥ እንቅስቃሴዎች አሉ። ይሄንን መንግስት እንዴት ይገመግመዋል የሚል ነው። በአንዳንድ በኩል ህዝቡ መንግስት በቁርጠኝነት እርምጃ ወስዳለሁ ይላል። እየወሰዳቸውም ያሉ እርምጃዎች አሉ። እነዚህ እርምጃዎች አርኪ አይደሉም የሚል፣ እርምጃዎቹ የህብረተሰቡን በፍጥነት ውጤት የማየት፣ ጥፋተኛም ሆነ ተጠያቂው ክፍል ተጠይቆ የማየት ነገሩ ሊያረካው አልቻለም የሚል አስተያየት ይሰነዘራል እና ይህን መንግስት እንዴት ያየዋል? ሌላው ይህንን ችግር፣ የመልካም አስተዳደር ችግር ቀስ እያለ እያደገ እያደገ እየሰፋ እየሰፋ መጥቶ አሁን ያለበት ደረጃ ላይ ደርሷል። ይህን ችግር በዘላቂነት ለመቀየር መንግስት የሚወስደው እርምጃ ምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የመልካም አስተዳደር ችግር መኖሩን መንግስት አምኖ፣ ማመን ብቻ ሳይሆን ይሄ ጉዳይ ምን ያክል ጥልቀትና ስፋት አለው የሚለውንም በጥናት ላይ የተመረኮዘ እውቀት ይዞ ይሄን ችግር ለመፍታት አስቀድሞ የችግሩ ስፋት እና ጥልቀት የማወቅ፣ ከዛም አልፎ ለችግሩ መንስኤዎች ምንድን ናቸው ብሎ የመለየት፣ እናም በመጨረሻም የመፍትሄ አቅጣጫዎች ምን መሆን እንዳለባቸው አስቀምጦ ዋናው መንግስት የፈለገው ነገር ቢኖር ይሄን አጀንዳ ከመንግስት አውጥቶ የህዝብ አጀንዳ እንዲሆን የማድረግ ነው። ስለዚህ የተሳካልን ስራ ተብሎ ሊወሰድ የሚችለውና የመጀመሪያው ችግሩን ለመፍታት ወሳኝ ድርሻ ይጫወታል ብዬ የማምነው ይሄ አጀንዳ በውስጣችን የምናካሂደው ውይይት ብቻ ሳይሆን ህዝቡ ራሱ በሰፊው አጀንዳው አድርጎታል። ህዝቡ አጀንዳው ካደረገውና ወደ ውስጥ ይዞ በዚህ ጉዳይ ላይ ለመታገል እስከተዘጋጀ ድረስ የመልካም አስተዳደር ችግር እየተቀረፈ እንዲሄድ ምንም ጥርጥር የለኝም። ስለዚህ ዋናው ጉዳይ እስካሁን ድረስ ተገኘ ሊባል የሚችለው ድል ቢኖር ወይም ውጤት ቢኖር አጀንዳው የህዝቡ ሆኗል። የሁሉም የኢትዮጵያዊ ዜጋ የውይይት አጀንዳ ሆኗል። የሁሉም ኢትዮጵያዊ ዜጋ የመንቃት እና በመልካም አስተዳደር ጉዳይ ላይ ጥያቄ የሚጠይቅ ሞጋች እንዲሆን አድርጎታል። ህዝቡ ከቀድሞም የሞጋችነት በየጊዜው እየዳበረ የመጣ የመጠየቅ እና ጉዳዩን ዝም ብሎ ያለማየት ሁኔታ እየተሻሻለ የመጣ ነው። ነገር ግን ይሄ አጀንዳ በመንግስት በኩል የህዝብ አጀንዳ እንዲሆን በመፈለጉ ምክንያት እና መንግስት ደግሞ ለህዝቡ ይሄን ነገር በግልጽ ማቅረብ በመጀመሩ ምክንያት የህዝብ አጀንዳ ሆኗል እና ትልቁ እሱ ነው። ሁለተኛ የህዝብ አጀንዳ መሆኑ ብቻ ሳይሆን የመልካም አስተዳደር ችግር እንግዲህ አቀራረፉ በተለምዶ የሚታወቀው በአንድ ጊዜ ሁሉ ነገር በአንዴ ተጠራርጎ ይጠፋል ተብሎ አይታሰብም። በየትኛውም ጊዜ ህዝቡም ሊረዳው የሚገባው አንድ ነገር ቢኖር ተከታታይ ትግል የሚጠይቅ ነው። ተከታታይ ትግል ይጠይቃል ያልኩበት ዋናው ምክንያት አሁን ተስፋ ሰጪ ጅምሮች አሉ። እነዚህን ጅምሮች ናቸው ከማለት አልፈን ስር ነቀል በሆነ መንገድ የመልካም አስተዳደር ችግሮችን ፈተናል ወደሚል ደረጃ አድርሰውናል ማለት አይደለም። ይሄ እንግዲህ ህዝቡም የጀመረውን ትግል መንግስትም የያዘውን ቁርጠኝነት አጠናክረው ሲቀጥሉ የእነዚህ የሁለቱ ትብብር እያጎለበተው የሚሄደው ነው የሚሆነው ማለት ነው። ከዚህ አኳያ ወደፊትም ቢሆን በዘላቂነት ችግሩ እንዲቀረፍ ከተፈለገ ዋናው መሰረቱ የዜጎች በንቃት የመታገል ጉዳይ ነው የሚሆነው ማለት ነው። አሁን ያገኘናት ድልም ብትሆን ወደኋላ እንዳትመለስ ሊያደርግ የሚችለው መንግስት ብቻውን በሚያደርገው እንቅስቃሴ አይደለም። ይሄ ጉዳይ ተደጋግሞ እንደገለጽ ነው መንግስት የመሪነት ሚና ከፍተኛ ሚና መጫወት አለበት። ወሳኙ የዚህ ስራ ግን የህዝቡ የነቃ ተሳትፎ፣ የተደራጀ ተሳትፎ ነው። ከዚህ አኳያ የተጀመረውን ትልቅ ነገር ህዝቡ አጀንዳው አድርጎ ለመታገል መዘጋጀቱ እንደ ትልቅ ድል ወስደን በሚቀጥሉት ጊዜያትም ይህን ነገር እናጠናክራለን። እስካሁን የወሰድናቸው እርምጃዎችም የተወሰዱት ከህዝቡ በሚመጡ መረጃዎች ላይ ተመስርቶ ነው። መንግስት ራሱ ያደረጋቸው ጥናቶች አሉ። ነገር ግን እነዚህ ጥናቶች ራሳቸው ህዝቡ መሰረት አድርጎ የተደረጉ ጥናቶች ናቸው። መረጃዎችም ማስረጃዎችም ለተጠያቂ ለማድረግ ወሳኝ ናቸው። ስለዚህ የመልካም አስተዳደር ጉዳይን ሁል ጊዜ ስንገመግም የመልካም አስተዳደር መርሆች ያስቀመጥናቸው መርሆች ምንድን ናቸው? አሁን የመልካም አስተዳደር ጉዳይ ግልጽነት እየተፈጠረበት ነው ወይ ነው አንዱ ጥያቄ። አንዱ መርሆ ግልጽነት ስለሆነ እኔ ቅድምም እንዳልኩት አሁን ግልጽነት እየተፈጠረ መጥቷል። የመንግስት ነገር ግልጽ ነው። አሁን ህዝቡ በግልጽ ሊያየው ኢብን ለመተቸት ገና እርምጃው በቂ አይደለም ለማለትም ግልጽ ስለተደረገ እያለ ነው ያለው። ነገር ግን በዛው ልክ ለምሳሌ የተወሰደው እርምጃ አርኪ አይደለም ይቀራል የሚልም ከሆነ የት የት እንደሚቀር፣ ምን ምን እንደሚቀር፣ ማን ግለሰብ ላይ ሄዶ እንደሚያርፍ አሁንም መታገል አለበት ማለት ነው። ወሳኙ ጉዳይ መንግስት በተደጋጋሚ ቁርጠኝነቱን ገልጿል። የመንግስት አመራሮች በአጠቃላይ ባደረጓቸው ውይይቶች እና ግምገማዎች ይሄ ነገር መቀረፍ አለበት የሚል ቁርጠኝነት ከላይ እስከታች እየተፈጠረ መጥቷል። ይሄ ግን ሙሉ ነው ማለት አይደለም። በሂደት እየጎለበተ እየጠራ የሚሄድ ነው። ስለዚህ የመልካም አስተዳደር ጉዳይ በአንድ ጊዜ ተኩሰህ የምትገድለው ነገር አይደለም። አንደኛው የመጀመሪያው ችግር አስተሳሰብ ነው። ስለዚህ እንደሚታወቀው የአስተሳሰብ ለውጥ ለማምጣት ወይም ደግሞ ይሄ ነገር ጎጂ ነው፣ አጥፊ ነው፣ ልማታችንን እድገታችንን ቀስፎ ሊይዝ የሚችል ነው፣ የህዳሴ ጉዟችንን የሚያደናቅፍ ነው የሚል መግባባት በሁሉም ዘንድ እንዲፈጠር በተለይም በፈጻሚው አካል ዘንድ እንዲፈጠር ለማድረግ የተወሰነ ጊዜ መውሰዱ አይቀርም። ሁለተኛው የመልካም አስተዳደር እንቅፋት እንዲሆን የሚያደርጉ አሰራሮችም አሉ። በነገራችን ላይ ከአመለካከት ባልተናነሰ ደረጃ የአገልግሎት አሰጣጥ አሰራራችን ቅልጥፍና የጎደለባቸው፣ ማነቆ የበዛባቸው፣ ቀይ መስመር የበዛባቸው አሰራሮች ካሉ ምንም ፍላጎት ቢኖርህ እነዚህን አሰራሮች ካልቀየርክ በስተቀር የመልካም አስተዳደር በተፈለገው ልክ ሊመጣ አይችልም። ስለዚህ እነዚህን አሰራሮች መቀየር፣ ወደ ቦታቸው ማስገባት፣ በእነዚህ አሰራሮች ሰርቶ ውጤት ለማምጣትም የተወሰነ ጊዜ መፍጀቱ አይቀርም። ከአሰራሮች ባሻገር አንዳንድ ቦታ ላይ አደረጃጀት ሁሉ የሚያስፈልጉ የመልካም አስተዳደር ችግር አፈታት ሁኔታዎች አሉ። ለምሳሌ ለዚህ አንድ ነገር ልነግርህ እችላለሁ። የመብራት መቆራረጥ በመብራት ኃይል እጥረት ምክንያትም በመብራት ማስተላለፊያና ማከፋፈያ መስመሮች እጥረት ምክንያትም እርጅና ምክንያትም ያጋጥመሃል። ይሄንን ለመፍታት በአንድ በኩል ጠንካራ አደረጃጀት ፈጥረህ ወደ ታች ወደ ህዝቡ የተጠጋ አደረጃጀት ፈጥረህ መፍታት አለብህ። በሌላ በኩል ደግሞ ይሄ እስከሚፈታ ድረስ ደግሞ አደረጃጀትህን ዋና ዋና በሚባሉ የትኩረት መስኮች ላይ የተከታትሎ የሚፈታ ጊዜያዊም ቢሆን አደረጃጀት መፍጠር አለብህ። ስለዚህ መልካም አስተዳደር ችግር እንፍታ ሲባል በአስተሳሰብም ማነቆ የሆኑ አሰራሮችን በማስወገድም ጊዜያዊም ሆነ ዘላቂ አደረጃጀቶችንም በማስቀመጥም እነዚህን በጋራና በጣምራ ከህዝቡ ተሳትፎ ጋራ አዋህደ ነው መልካም አስተዳደር ችግሩ ሊፈታ የሚችለው። ከዚህ አኳያ ሲታይ የተወሰነ ጊዜ እየታገልን መቀጠል አለብን። ህዝቡም ተሳትፎን ሳያቀዘቅዝ መቀጠል አለበት። መንግስትም ቁርጠኝነቱን አጎልብቶ መቀጠል አለበት። ይሄ በሚሆንበት ጊዜ እየተፈታ እንደሚሄድ እምነቴ የጸና ነው። ስለዚህ ወደፊት በቀጣይም ሊፈታ የተፈታውም ደግሞ ወደኋላ እንዳይመለስ ሊያደርግ የሚችለው ይሄ የዜጎች የነቃ ተሳትፎ ሲቀጥል ነው። ስለዚህ የመልካም አስተዳደር ጉዳይ አጀንዳ ሆኗል። አሁን ማንም ሊመልሰው የማይችለው አጀንዳ ሆኗል። ይሄ አጀንዳ ተጠናክሮ መቀጠል አለበት። መንግስት ግን ይሄ አጀንዳ ተጠናክሮ እንዲቀጥል ቁርጠኝነቱ አለ። ህዝቡም ደግሞ መሳተፍ ጀምሯል። ነገር ግን ጥልቀት ያለው መሳተፍ ማድረግ አለበት። ጎደለ የተባለው ነገር አሁንም ሳያቅማማ ማቅረብ አለበት። እኛ ሁል ጊዜ የምናደርገው ምንድነው? እኛ የሰራናቸውን ስራዎች ወደ ህዝቡ እናቀርባለን። ይሄን ይሄን እርምጃ ወስደናል፣ ከዚህ ጎደለ የምትለው ነገር ካለ ሙላው፣ አሁንም ደግመን እርምጃ እንወስዳለን እንላለን። የዛን ጊዜ ህዝቡ ተሳትፎ ጠንካራ ሆኖ ይሄ ይሄ ጉድለት ያለውን አሁንም እርምጃ ውሰዱ ብሎ ሲሰጠን እንደገና መልሰን ገምግመን አጥርተን እርምጃ እየወሰድን እንቀጥላለን። ስለዚህ መሄድ መመለስ መሄድ መመለስ የሚያስፈልግ ስራ ነው ማለት ነው። በዚህ ሁኔታ አሁን እኔ እርግጠኛ ነኝ አሁን በጀመርነው መንገድ ከቀጠል ውጤት እያየን መሄድ እንችላለን የሚል እምነት አለኝ።
ከመልካም አስተዳደር ችግር ጋር ቅድም የተነሳው ከመሬት አቅርቦት፣ በተለይ መሬት አቅርቦት እና አሁን በተለያዩ ኦሮሚያ፣ ጋምቤላም አማራም ክልል አካባቢ የተነሱ ግጭቶችን ሰበብ አድርጎ የኢንቨስትመንት ሂደቱ እየተቀዛቀዘ ነው። ይሄ ደግሞ በቀጣይ ኢትዮጵያ የኢኮኖሚ እድገቷን ባለ ሁለት አሃዝ አድርጎ በማስቀጠል ላይ የራሱ አሉታዊ ተጽዕኖ አለ የሚል አስተያየቶች እየተሰነዘሩም ነው። ችግሮቹም እንዳሉ ይታያል እና በዚህ በኩል ያለው ምንድን ነው? ዘላቂውስ መንገድ ምን ይሆናል? በዚህ በኢንቨስትመንት በተለይ foreign direct investment ወይም ቀጥታ የውጭ ኢንቨስትመንትን ወደ ሀገር ውስጥ ከማስመጣት አንጻር እየተደረገ ያለው ሂደት ምን ይመስላል?
በመጀመሪያ ደረጃ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ትልቁ ኢንቨስትመንት ሊካሄድ ይገባል ብለን የያዝነው በአገራዊ ባለሀብት ነው። ስለዚህ ይሄ ነገር አጽንኦት ሊሰጠው ይገባል። የውጭ ባለሀብት የራሱ ከፍተኛ ድርሻ አለው እና ሚናውም ትልቅ ነው። ነገር ግን ዋናው ኢንቨስትመንት ይካሄድ ተብሎ በእድገትና ትራንስፎርሜሽን እቅድ የያዝነው አንዱ ዋልታ ብለን የያዝነው ነገር አገራዊ ባለሀብቱን ትራንስፎርሜሽን ማረጋገጥ ነው። አገራዊ ባለሀብት ትራንስፎርሜሽን እናረጋግጥ ሲባል ኢንቨስትመንቱ ደግሞ ምን አይነት ኢንቨስትመንት ይሁን የሚልም ወስነናል። ከዚህ አኳያ ትልቁና የመጀመሪያው ጉዳይ የሀገራችን በተለይም የመንግስት ባንኮች የልማት ባንክን ጨምሮ ንግድ ባንክንም ይዞ በሰፊው ወደ ታች እንዲወርዱ፣ በዚህ ሂደት ውስጥ ግብርናን መሰረት ያደረጉ የማቀነባበሪያ ስራዎች አሁን የግብርና ምርቶች በስፋት እየተመረቱ በመሆናቸው እነዛ ውስጥ የሚገቡ አገራዊ ባለሀብቶችን የበለጠ ማጠናከር፣ ለነዚህ የሚሆኑ ደግሞ መለስተኛ ኢንዱስትሪ ፓርኮች በየክልሉ የመገንባት ይሄ ሂደት በፍጥነት እየሄደ ነው ያለው። ስለዚህ የመጀመሪያው ኢንቨስትመንት ቀነሰ ሊባል የሚችለው ይሄ ሂደት ቢስተጓጎል ነበር። ኢንቨስትመንትን የምናይበት አይን ከውጭ ጋራ ብቻ ከሆነ የተሳሳተ ይሆናል ማለት ነው። አንደኛው ነጥብ ይሄ ነው። ሁለተኛው ነጥብ የውጭ ባለሀብቶችም ቢሆኑ ኢንቨስትመንት የሚያካሂዱባቸው ትልልቅ ኢንዱስትሪ ፓርኮች እየተገነቡ ነው ያሉት። እነዚህ ኢንዱስትሪ ፓርኮች የሚገነቡባቸው ዋናው ምክንያት በመሬት አካባቢ የሚያጋጥመን ቢሮክራሲ በጣም ማነቆ ትልቅ ስለሆነ አስቀድሞ መሬት በማዘጋጀት፣ መሬት ብቻ ሳይሆን ፋብሪካዎች ሊሰፍሩባቸው የሚችሉ ሼዶችን በማዘጋጀት፣ እነዚህ ሼዶች ደግሞ ዘመናዊ በሆነ መንገድ አካባቢን የማይበክሉ ምርቶች ለማምረት በሚያስችል ደረጃ ሼዶቹ ዘመናዊ ሆነው እንዲገነቡ የማድረግ፣ የፍሳሽ፣ የደረቅ ቆሻሻ አወጋገድ፣ የእሳት አደጋ ማጥፊያ፣ የሌሎች የመጋዘኖች፣ የጉምሩክ አገልግሎት፣ የኃይል አቅርቦት፣ የውሃ አቅርቦት፣ የቴሌኮም አቅርቦት፣ እነዚህ ሁሉ በአንድ መስኮት አገልግሎት የሚሰጥባቸው እንዲሆን ተደርጎ ነው የተደራጀው። እነዚህ ሁሉ ላይ ችግር አለ። ሌላ ጋር ወጣ ብትል ችግር አለ። ለምሳሌ ኃይል አቅርቦቱ ሌላ ጋር ዝም ብሎ ኢንዱስትሪዎች ይበተኑ ቢባል አሁን ባለው ሁኔታ አያስኬደንም። ስለዚህ ኢንዱስትሪ ፓርክ አሁን ያነሳቸውን በርካታ ችግሮች ይጠርግልናል። ምክንያቱም መንግስት ያለውን አቅም ያለውን ኃይል ለምሳሌ የኤሌክትሪክ ኃይልም ቢሆን በቀጥታ ወደ ኢንዱስትሪ ፓርኮች ከ grid ከዋናው ምንጭ ስለሚያስገባ የመቆራረጡ የ quality ው ወይም የጥራቱ ችግር በዛው ልክ ይቀንሳል ማለት ነው። ስለዚህ አሁን ያልካቸው ከዚህ በፊት የሚያጋጥሙን የመሬት ችግር እንዳይሆን ኢንዱስትሪ ፓርክ መሬት አስቀድሞ ተለይቶ የሚሰራበት ነው። የኃይል እጥረት ችግር እንዳይሆን አሁን ባልኩ መሰረት የሚስተካከል ነው። የቴሌኮም የኢንተርኔት አገልግሎት ችግር እንዳይሆን ቀጥታ የኢንተርኔት አገልግሎት እዛው የሚያገኙ ይሆናሉ። የውሃ ችግር እንዳይባል የተለየ የውሃ መስመር ይኖራቸዋል። የ customs የጉምሩክ አገልግሎት አሰጣጥ ችግር እንዳይባል customs office እዛው ፓርክ ውስጥ ይሆናል። ስለዚህ እነዚህን ሁሉ በማድረግ በአንድ መስኮት አገልግሎት ስለሚሰጥ ሁሉም መስሪያ ቤቶች እዛው ስለሚኖሩ ይሄ ቅድም አንተ ያነሳኸው ችግር በአብዛኛው ይቀረፋል ማለት ነው። ስለዚህ የውጭ ቀጥተኛ ኢንቨስትመንትም ወደዚህ ይሰፍራል እና ከዚህ ተነስቶ አንዳንድ ቦታዎች ላይ መለስተኛ ተጽዕኖ አሁን የተፈጠረው ነገር መለስተኛ ተጽዕኖ አያሳርፍም እንኳን ባይባል፣ ነገር ግን ዋነኛ ተጽዕኖ ሆኖ ግን ሊወጣ አይችልም። አሁንም እንዳየነው even ከተከሰተው ብጥብጥ በኋላ በርካታ ባለሀብቶች እየጎረፉ ነው። የቡና ኮንፈረንስ አይተሃል። ከብጥብጡ በኋላ የመጣ ነው። ወደ 550 የሚጠጉ የውጭ ኩባንያዎች ተሳትፈዋል። መሳተፍ ብቻ ሳይሆን በየገጠሩም ሄደው ቡና አምራች አካባቢዎች ላይ ጉብኝት አድርገው አይተው እንደገና ኢትዮጵያ የምትባል ውብ ሀገር የቡና መገኛ ሀገር ላይ invest እናደርጋለን ብለው ወስነው ሄደዋል። ግማሾቹ እንዲያውም ከወዲሁ የኢንቨስትመንት license ወይም ፈቃድ ማውጣት ጀምረዋል። ሌሎችም በርካታ ባለሀብቶች እየጎረፉ ያሉበት ሁኔታ አለ። ይሄ ምንድን ነው? በኢትዮጵያ መንግስት ላይ የተወሰነ አንዳንድ ጊዜ የትኛውም ሀገር ላይ አንዳንድ ጊዜ የሆነ ሁከት ሊፈጠር ይችላል። ነገር ግን የመንግስቱ ጥንካሬ እነዚህን አይነት ነገሮች ለማስታገስና መስመር ለማስያዝ ይችላል ወይ የሚል ነው የሚገመግሙት እንጂ የትም ሀገር የተወሰነ ቦታ ላይ ረብሻ የማይፈጠርበት ሀገር የለም። Even ሌላው ቀርቶ ብዙ የኢንቨስትመንት የሚመጣባቸው ሀገሮችን እንውሰድ። ለምሳሌ ቱርክን እንውሰድ። ቱርክ አሁን ያለበትን ሁኔታ ታውቃለህ፣ በሚዲያው ትከታተላለህ። በሀገራቸውም ይሄ እንዲህ አይነት ነገር ሊከሰት እንደሚችል ያውቃሉ። ቻይናን ውሰድ። ቻይናም በየቦታው እንደዚህ አይነት የሚነሱ አንዳንድ ጊዜ ተቃውሞዎች አሉ። ህንድን ውሰድ። ህንድም በተመሳሳይ መንገድ በአብዛኛው ታዳጊ ሀገሮች እንደዚህ አይነት ነገሮች ይከሰታሉ። ሁሌ የሚከሰቱ ጉዳዮች አይደሉም። ዋናው ነገር ግን even አሁን በተከሰተው ነገር ምን ያክል ጉዳት ነው የደረሰው ነው ጥያቄው። እዛም እዚህም የተወሰኑ ጉዳቶች ደርሰዋል። ግን አሁን በአጠቃላይ እኛ ደምረን አይተናል። ከ100 ሚሊዮን ብር በላይ አይደለም የደረሰው ጉዳት በጠቅላላ ተደምሮ ሲታይ። የተወሰኑ አበባ እርሻዎች እዛም እዚህም የተቃጠሉ አሉ። የተወሰኑ መኪኖች የተቃጠሉ አሉ። ከዛ ውጪ ደምረህ በምታይበት ጊዜ ይሄን ያክል ትልቅ ጉዳት ደርሷል የሚባል አይደለም። መንግስት ይሄን እኔ እከፍላለሁ ብሏል፣ guarantee ያደርጋል። ስለዚህ አንደኛ ኢንሹራንስ guarantee አለ። ሁለተኛ መንግስት ራሱ ደግሞ በፈረማቸው ከየአገሮቹ ጋር በተፈራረማቸው የኢንቨስትመንት ጥበቃ እና guarantee ና promotion agreement ወይም ስምምነት መሰረት ይከፍላል። ስለዚህ የሆነ ትንሽ ነገር እንኳን ቢያጋጥማቸው መንግስት guarantee የሰጣቸው ስለሆነ ብዙም የሚያሳስባቸው አይደለም። ባለሀብቶቹ የራሳቸውን ሀብት እንዲመለስላቸው መፈለግ ነው እንጂ እንዲህ አይነት እዛም እዚህም የሚፈጠሩ ነገሮች አይፈጠሩም ተብሎ አይወሰድም። ስለዚህ እነዚህን ሁሉ ደምሮ አይተው ነው ባለሀብት ዘላቂውን ነው የሚያየው፣ አጭር ጊዜ ብቻ አይደለም የሚመለከተው። ከዚህ አኳያ እምብዛም የገጠመን ችግር አለ ተብሎ አይወሰድም። ከዛ በኋላም ለምሳሌ የአሜሪካ ባለሀብቶች በስፋት መጥተዋል። የደቡብ አፍሪካ ባለሀብቶች በስፋት መጥተዋል። ሌሎች ባለሀብቶችም ከዛ በኋላ ነው በስፋት እየመጡ ያሉት። እንዲያውም ጨመረ እንጂ አልቀነሰም። ስለዚህ እነዚህን በምታይበት ጊዜ በጣም የሚገርም ሁኔታ ነው። አሁን በቅርቡ የቻይና መንግስት ጋብዞን አንድ ልዑክ ቡድን ወደ ቻይና ልከናል እና እዛ ላይ ሽሚያ ነው ያለው ወደ ኢትዮጵያ ኢንዱስትሪ ፓርኮች ለመግባት። ወደ 6 የሚሆኑ ትልልቅ የቻይና municipalities እና ኩባንያዎች ራሳችን ኢንዱስትሪ ፓርክ እንገነባለን ብሎ ተፈራርመዋል ከኛ ባለስልጣናት ከሄዱት ጋራ ወክለን ከላክናቸው ጋራ። ስለዚህ ይሄ ነገር ዋናው ነገር የመንግስቱን ጥንካሬ የስርዓቱን ጥንካሬ ነው የሚያዩት እንጂ እዛም እዚህም የተፈጠረ ነገር ያሳስባቸዋል። ግን ከረጅም ሂደትና ከኋላ ታሪክ አይተው ብዙ የሚጨነቁበት ጉዳይ አድርገን አላየነውም። እስካሁን እንግዲህ ወደፊት እያየን እንሄዳለን። እስካሁን ባለው ሁኔታ ግን የነበረው ተጽዕኖ ይሄን ያክል ተጽዕኖ አለው ብሎ መውሰድ አይቻልም።
ወጪ ንግድ ጋር ያለው አፈጻጸማችን እንደሚታየው በየአመቱ ዝቅተኛ ነው። ባለፈው መንግስት የገመገመው ዝቅተኛ ነው ብሎ አሁንም ባለፉት 6 ወር የሚታየው ዝቅተኝነት አለው። ይሄ ነገር መንግስት በነደፈው ስትራቴጂ መሰረት ውጤታማ አድርጎ ለመሄድ ምንድነው መሰናክሉ ወይም ተግዳሮቱ ተብሎ ይታመናል? ይሄ ደግሞ አሁን መንግስት ከያዘው እንደውም ቃል በቃል የሙሽረት ጉዳይ አድርገን ነው የምናየውና መፈታትም ያለበት አሁን ነው የሚል አቋም አለውና በዚህ በኩል ያለው ነገር ምንድን ነው?
ይሄም በሁለት ከፍለን ብናየው ጥሩ ነው የሚሆነው። ለምሳሌ የሀገራችን ኤክስፖርት ዋነኛው ምንጭ እስከ 75% የሆነው ምንጭ ግብርና ምርቶችን ኤክስፖርት የማድረግ ነው። ከዛም ሌሎች commodity ዎች እነ ወርቅ የመሳሰሉትን ኤክስፖርት የማድረግ ነው። ከዛ አልፎ ደግሞ የ manufacturing ውጤቶችን ኤክስፖርት የማድረግ ነው። ስለዚህ ግብርናውን በምናይበት ጊዜ ልክ እንዳልነው የሞት የሽረት እንቅስቃሴ አድርገን ብዙ ጥረቶች ተደርገው ኤክስፖርት የሚደረጉ ምርቶችን መጠን ጨምረናል። ከአምናው ለምሳሌ ቡና በ22% ጨምረናል። 22% በአንድ ዓመት መጠን መጨመር ማለት በአንድ እንትን commodity ወይም በአንድ ምርት ዘርፍ ቀላል አይደለም። ይሄ በጣም ትልቅ እድገት ነው። 22% ጨምረን እያለ የቡና ዋጋ ልክ እንደ አምናው ቢሆን ኖሮ ምን ይሆናል? 22% ያድጋል ማለት ነው ኤክስፖርታችን። ግን የቡና ዋጋ በ25% ቀነሰ።
ታያለህ፣ በጣም ጥረት አድርገን 22% እድገት አምጥተን ግን ደግሞ የዓለም ዋጋ እኛ ማንቆጣጠረው ስለሆነ እሱ ደግሞ በ25% ሲወድቅ እንዲያውም 2% ቅናሽ አሳየ ማለት ነው ከአምናው በዋጋ ደረጃ በሚታይበት ጊዜ። አሁን እዚህ ጋር የመንግስት ጥረት ጉድለት ነው ብለህ ልትወስድ አትችልም። የሞት የሽረት እናድርግ ብለን ገጠሩን አንቀሳቅሰን የሰራነው ስራ ያመጣው ውጤት ነው። ሁለተኛ ሰሊጥ እንውሰድ። ሰሊጥ በ24% መጠኑን ጨመርን ከአምናው፣ ዋጋው ግን በተመሳሳይ መንገድ ወደ 26% እንደዚህ አይነት ቀነሰ። አሁንም እዚህም ላይ ቅናሽ አሳየ ዋጋው። ስለዚህ እነዚህ የሚያሳዩት ምንድን ነው? ዋና ዋና በሚባሉ ቦሎቄም ጨምሮ ማለት ነው። በተመሳሳይ ቦሎቄም መጠኑን ጨመር። እንግዲህ እነዚህ ሶስቱ ዋና ዋና ኤክስፖርት ሰብሎች ናቸው። ሌላውም የእንስሳት ውጤት ነው፣ ማለት የቁም እንስሳ ነው። የቁም እንስሳ ቢሆን በመጠን በጥራትም ጨምረናል። ነገር ግን የዓለም ኢኮኖሚ በተለይም ደግሞ እንስሳቱን የሚገዙት የመካከለኛው ምስራቅ አካባቢ ያለውን ቀውስ ታውቃለህ። ከነዚህ ቀውሶችም ጋር ተያይዞ ኢኮኖሚያቸውን በነዳጅ ላይ የተመሰረተ ነው። ነዳጅ ዋጋው ሲወድቅ አብሮ ይሄም ነገር ወድቋል። ስለዚህ እነዚህ በሙሉ ተደምሮ በሚታዩበት ጊዜ የዚህ የኤክስፖርት መውደቅ የኢትዮጵያ ብቸኛ ሁኔታ አይደለም። ደቡብ አፍሪካም ወድቋል በከፍተኛ ደረጃ በ40 በ50%። ኬንያ ወድቋል ጎረቤታችን በ30 በ40%። ስለዚህ እነዚህ አወዳደቆች አጠቃላይ ዓለም አቀፋዊ ጉዳዮች ናቸው። እኛ ግን በሁለት ከፍለን ያልኩበት ዋናው ምክንያት እነዚህን ኢንዱስትሪ ፓርኮች ፈጥነን ጨርሰን ዋጋቸው በከፍተኛ ደረጃ በዓለም ደረጃ ያልወደቁ የጨርቃ ጨርቅና አልባሳት፣ የቆዳና ቆዳ ውጤቶች እና ሌሎችም የ agro processing ውጤቶች የሚባሉትን በእነዚህ ላይ ለውጥ እናምጣ የሚል ስትራቴጂ አስቀምጠን ነበር። የእኛ ጉድለት ተደርጎ የሚወሰደው የኢንዱስትሪ ፓርኮቻችን በጊዜ ያለማለቃቸው፣ ከዚህም ተነስቶ ባለሀብቶቹ እየጠበቁም ቢኖሩ ሰልፍ ይዞ ያሉም ቢሆኑ ነገር ግን ማምረት አልቻሉም። ካላመረቱ ደግሞ ኤክስፖርት አይደረግም። ከዚህ አኳያ የኤክስፖርት እድገቱን አንዱ ማነቆ የሆነብን ጉዳይ የኮንስትራክሽን ዘርፉ ያለው ፍጥነት ነው። ይሄም ቢሆን ብዙዎቹ ለምሳሌ አሁን የሐዋሳ ኢንዱስትሪ ፓርክ በሚገርም ፍጥነት እየሄደ እንዳለ ብዙ ሰው ይናገራል። ግን እኛ እናደርሳለን ካልነው ጊዜ አኳያ በሚታይበት ጊዜ በመጀመሪያዎቹ 6 ወራት እናደርሳለን ብለን ነበር ኤክስፖርቱን ለማሳደግ እንዲረዳን። ግን አሁንም አላለቀም። So በግንቦት አካባቢ ያልቃል ተብሎ ነው የሚወሰደው። ይሄ መዘግየት የ4 ወር የ5 ወር መዘግየት በኤክስፖርት ላይ የሚያመጣውን ጣጣ ያው መገመት ይቻላል። እነዚህ በእኛ እጅ ያሉ ሊሰሩ ይገቡ የነበሩ የዘገዩ ጉዳዮች ራሳቸው የፈጠሩት የራሱ አስተዋጽኦ አለው። የሆነ ሆኖ ግን በአጠቃላይ በሚታይበት ጊዜ ዋነኛው ምክንያት የዓለም የኢኮኖሚ መቀዛቀዝ ጉዳይ እንደሆነ ግን ሊሰመርበት ይገባል ማለት ነው። አሁንም ማድረግ የምንችለው በእጃችን ባሉ ጉዳዮች ላይ ተጠናክሮ መሄድ ነው። ስለዚህ የሞት የሽረት ነው የሚባለው ነገር አሁንም ይቀጥላል። ኤክስፖርት ካላደገ በስተቀር ለእድገታችን የሚያስፈልገውን የውጭ ምንዛሪ እጥረትና ውጥረት ስለሚያጋጥመው በሂደት እድገታችንን ሊገታ የሚችልበት እድሉ ሰፊ ነው። ስለዚህ አሁንም አጠናክረን መሄድ አለብን። የሞት የሽረት የተባለው ነገር አይቀየርም ማለት ነው። በዚህ ደረጃ መታየት አለበት።
ያው አሁን ኢትዮጵያ አንድ የጀመረችው እንቅስቃሴ አለ። የጸጥታው ምክር ቤት ተለዋጭ አባል ለመሆን እያደረገችው ያለው የምታደርገው ጥረት አለ። ምን ያህል ይሄ ውጤታማ ተስፋ ሰጪ ነው የሚለው ነገር አንድ ብናየው፣ አባል መሆኗስ ራሱ ምን ይጠቅማታል? አባል ለመሆን ከሚያስችሏት ነገሮች አንዱ ተብሎ በዚህ በቀጠናው የምታደርገው ሰላም ማስከበር፣ አልሸባብን ለማጥፋት የምታደርገው እና በቀጠናው አካባቢ ያለውን መረጋጋት፣ ደህንነት ለመጠበቅ የምታደርገው ተሳትፎ አንዱ ትልቅ ጉዳይ ነው ተብሎ ይታመናል። እና ከዚህ አንጻር ኢትዮጵያ ምን አይነት ተስፋ አላት የሚለውን ብናየው፣ ሌላው አፍሪካም ቋሚ የጸጥታው ምክር ቤት ቋሚ አባል ለመሆን ቋሚ መቀመጫ ለማግኘት የምታደርገው ጥረት አለ። ኢትዮጵያ በዚህ በኩል ሚናዋ ምንድን ነው?
የተባበሩት መንግስታት የጸጥታው ምክር ቤት የሚባለው አካል እንግዲህ በዓለም አቀፍ ደረጃ ጸጥታን እና ሰላም እና ማረጋጋትን ለማምጣት ትልቁ የዓለም አቀፍ መሳሪያ እሱ ነው። እዛ ምክር ቤት ውስጥ መግባት ማለት ኃላፊነት፣ ከፍተኛ ዓለም አቀፍ ኃላፊነት መሸከም ማለት ነው። እንደሚታወቀው ኢትዮጵያ ለራሷ ስትል በቀጠናው ሰላም እንዲሰፍን ለማድረግ ከፍተኛ ጥረት እያደረገች ነው የምትኖረው ያለችው። ይሄ ዋናው ምክንያት ምንድን ነው? የእኛ ፈጣን እድገት ሊቀጥል ከሆነ በሀገራችንም በአካባቢያችንም ሰላም እንዲሰፍን ማድረግ ያስፈልጋል። ሰላም በሌለበት ሁኔታ ቅድም አንተም እንዳልከው ኢንቨስትመንት ሊጎርፍ አይችልም፣ ቱሪዝም ሊጎዳ ይችላል፣ ገበያ ላታገኝ ትችላለህ። ስለዚህ ዓለም አቀፍ ግንኙነት ጋራ ከፍተኛ መቆራረጥ ውስጥ ትገባለህ። ይሄ በሚሆንበት ጊዜ ደግሞ አገሪቱ በአጠቃላይ ትጎዳለች። ዓለም አቀፍ ግንኙነቱ በ globalization ምክንያት የተፈጠረውን ትስስር ተጠቃሚ ሳትሆን ትቀራለህ። ስለዚህ ሰላም በእኛም በአካባቢያችንም እንዲሰፍን ማድረግ ለእኛ አልፋና ኦሜጋ ነው። ከዚህ ተነስተን ነው እንግዲህ ብዙ መስዋዕትነት እየከፈልን ያለ ነው። ለሰላም ስንል ሶማሊያ ገብተን ልጆቻችን መስዋዕትነት እየከፈሉ ነው። ደቡብ ሱዳን ላይ ከፍተኛ ጥረት ስናደርግ ቆይተናል። እኛ ሀገር ከምንከታተለው ስራ በላይ የደቡብ ሱዳንን ስራ ስንከታተል ቆይተናል። በተመሳሳይ መንገድ ሱዳን ላይ ደቡብ ሱዳንና ሱዳን ባላቸው የድንበር ውዝግብ ላይ ችግር እንዳይፈጠር ሁለቱንም በማረጋጋት በኢጋድ ማዕቀፍ ውስጥ የኢጋድ ሊቀመንበር እንደመሆናችን መጠን ከፍተኛ ጥረት ስናደርግ ቆይተናል። በተለይ ሶማሊያ ላይ እንዳልከው አልሸባብን ለማዳከምና በሂደትም ለማጥፋት ዓለም አቀፍ እንቅስቃሴ ውስጥ ኢትዮጵያ ጉልህ ሚናና መሪነት ሚና እየተጫወተች ትገኛለች። ይህም በማድረጋችን አካባቢያችንን ሰላም አድርገናል። ኢትዮጵያን በተለይ ሰላም አድርገናታል። ይሄ ነው። ይሄኛውን ስራችንን የበለጠ ለማጎልበት ካስፈለገ ደግሞ የዚህ የጸጥታው ምክር ቤት አባል መሆን፣ በውሳኔዎች መሳተፍ፣ በተለይ ደግሞ የጸጥታው ምክር ቤት አባላት ስለ አካባቢያችን በሚገባ እንዲረዱ ለማድረግ ትልቅ እድል ይሰጠናል። በውጪ ሆነ የጸጥታው ምክር ቤት በሀሳብ እያቀረብክ ከማገዝ፣ አገሮች እዛ አባል የሆኑትን አገሮች በየተናጠል እያገኘ ከምታወያይ ራስ እዛ ውስጥ አካል ሆነ የምትሰራው ስራ ወሳኝ ነው። በተለይ ደግሞ እንደምታውቁት እቺ 5 ዓመት ለሀገራችን በጣም ወሳኝ ጊዜ ናት። እዚች 5 ዓመት ውስጥ ፈጣን እድገቱን ካስቀጠልና ወደፊት ከሄድን የሚመልሰን የለም። ይሄ ፈጣን እድገት ይቀጥላል። ስለዚህ የሞት የሽረት የሚባሉ ነገሮች በሙሉ የሚመጡት ይሄ 5 ዓመት የትራንስፎርሜሽን ዘመን፣ በተለይ መዋቅራዊ ሽግግር ኢኮኖሚያችን እንዲያረጋግጥ የማድረግ ዘመን ለሚቀጥለው 10 ዓመት ሀገራችን መካከለኛ ገቢ ያላት አገር ለመሆንም ወሳኝ ነው። እዚች ላይ ሸብረክ ካል ያኛው መካከለኛ ገቢ የሚባለው አይታሰብም። ስለዚህ በዚህ ወቅት የጸጥታው ምክር ቤት አባልም መሆን ለእኛ የሚሰጠን ትርጉም በጣም ትልቅ ነው። ከዚህ ተነስተን ነው ካምፔን የምናደርገው። አሁን እኛ የኢትዮጵያ እጩ አይደለንም፣ የአፍሪካ እጩ ነን። አፍሪካውያን በሙሉ ተቀብለው ኢትዮጵያ ጸጥታው ምክር ቤት ላይ አፍሪካን ወክላ ትግባ ብለው መርጠውናል። ስለዚህ በሚቀጥለው ጊዜ ተለዋጭ አባል ሆነን የምንገባው አፍሪካን ወክለን ነው። የአፍሪካ ድምፅ ሁሉ አለን ማለት ነው። ከዚህ ቀጥሎ የወዳጆቻችንን ድምፅ መጨመር ነው። ከ194 ሀገሮች ውስጥ የ54 ሀገሮችን የአፍሪካ ሀገሮችን ካገኘ የተቀሩ ሀገሮችን ደግሞ ካምፔን ማድረግ ይጠይቃል ማለት ነው። በእርግጥ ያው ከየአህጉሩ ሰው ስለሚመደብ ብዙ ተቃውሞ አያጋጥመንም። ምክንያቱም አፍሪካ እስከወከለህ ድረስ ሌላ ሁሉ ምንድን ነው የሚለው? አፍሪካ የወከለውን ሰው እኔም ብቃወም ምን ይጠቅመኛል፣ አፍሪካ ያው ወንበር ማግኘቱ አይቀርም ስለዚህ የሚል አስተሳሰብ ስላለ ያም ሆኖ ግን ስራ መስራት ይጠይቀናል። የተለያዩ ሀገሮች፣ በርከት ያሉ ሀገሮች አሁን ድጋፋቸውን ሰጥተውናል። ስለዚህ የመግባት እድላችን በጣም ከፍተኛ ነው ማለት ነው። ከዚህ ተነስቶ ተለዋጭ አባል የመሆን ጉዳይ ይኖራል። ግን ኃላፊነታችንን በአግባቡ ለመወጣት የሚያስችል አደረጃጀትም በኒውዮርክ አካባቢ እንዲኖር እያደረግን ያለ ነው። በዚህ ሁኔታ I think ውጤታማ ልንሆን እንችላለን። የአፍሪካን ቋሚ መቀመጫ በተመለከተ የአፍሪካ ብቻ ሳይሆን እንግዲህ እስካሁን ድረስ አምስት ሀገሮች ብቻ ናቸው ቋሚ መቀመጫ ያላቸው። እነዚህ ቋሚ መቀመጫ ያላቸው አገሮች ይሄ የበላይነት እንዲነጠቅባቸው አይፈልጉም። አምስት ሆኖ መቀጠል ነው የሚፈልጉት። በሌላ በብዙ ነገር የማይስማሙ አምስት ሀገሮች በዚህ ጉዳይ ላይ ይስማማሉ። አምስታችን ተባብረን ሌላው እንዳይገባ እናድርግ የሚል ትልቅ ፍጥጫ ነው ያለው። ስለዚህ አሁን የአፍሪካም ሆነ ለሌሎች ክፍለ አህጉራት እና አህጉራት በዚህ መቀመጫ ለማግኘት የሚያደርጉት ትግል ላይ እየተባበርን የአፍሪካንም ቋሚ መቀመጫ ለማግኘት ጥረት እናደርጋለን። ግን ስራው ቀላል አይደለም። ይሄ ነገር ከተጀመረ እንኳን አሁን 20 ዓመት ሆኖታል። ትግሉ ከተጀመረ ቋሚ መቀመጫ ያላቸው ከአህጉራት ወደ ተባበሩት መንግስታት የጸጥታው ምክር ቤት ቋሚ ሆኖ እንዲገቡ፣ አፍሪካም ሁለት ወንበር እንዲኖራት የሚል ትግል ኢዙሉኒ consensus የሚባል ከተጀመረ በርካታ ዓመታት ነው። ነገር ግን እነዚህ ውስጥ ያሉት ጉልበተኛ ስለሆኑ ወጥረው ይዘውታል። ስለዚህ ይሄን ፈልቅቆ አውጥቶ ወደዛ መቀመጫ መግባት አሁንም ረጅም ጊዜ የሚጠይቅ ትግል ይኖራል ብዬ እገምታለሁ እና በቀላሉ የሚሆን አይደለም። ነገር ግን አፍሪካ በተለዋዋጭ ወንበሮችን ብታገኝም በእነዚህ ወንበሮች የአፍሪካን አቋም በማራመድ ትልቅ አስተዋጽኦ ማድረግ አለባት የሚል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ያው አምስተኛ ዓመቱ ይዟል። በዚህ ሂደት ውስጥ የተፈጠረው ሀገራዊ መግባባት እንዴት እየጎለበተ መምጣት እንዴት ይገመገማል? መንግስት እንዴት ይገመግመዋል ብንል፣ ሌላው ከዚህ ጋር ተያይዞ ከግብጽ እና ሱዳን ጋር ያለው ግንኙነት አሁን ከሶስትዮሽም ግንኙነት አልፎ ኢኮኖሚያዊ ትስስር የሚፈጥሩ ሂደቶች ተጀምረዋልና በዛ በኩል ያለው ምን ይመስላል የሚለውን፣ መጨረሻ አሁን በቅርቡ የተደረገው የምሁራኑ ስብሰባ መንግስት ውጤቱን እንዴት ያየዋል?
በመጀመሪያ ደረጃ የአባይ ታላቁ የኢትዮጵያ ህዳሴ ግድብ በተመለከተ ይሄ ሀገራዊ እያንዳንዱ ዜጋ የእኔ ፕሮጀክት ብሎ የወሰደው ኢትዮጵያ ውስጥ ብሔራዊ መግባባት ከተፈጠረባቸው አጀንዳዎች ጥቂት አጀንዳዎች ውስጥ አንደኛው ተብሎ ሊወሰድ የሚችል አገራዊ ፕሮጀክት ነው። ስለዚህ ሰው የኢትዮጵያ ህዳሴ ግድብን በተመለከተ የሚያስበው አስተሳሰብ እንደ ኢትዮጵያዊነቱ ጀግንነት የሰራ፣ ለሀገራችን ልማት እድገት የራሱን አስተዋጽኦ እንዳበረከተ አድርጎ የሚያስበው ከኢትዮጵያ በእርግጥም ከኢትዮጵያ ህዳሴ ጋር አያይዞ የሚያየው ፕሮጀክት ነው። እርግጥም ነው በአፍሪካ ታላቁ ግድብ በሀገራችን በሚሰራበት ጊዜ ከሁሉ በላይ ደግሞ በአባይ ወንዝ ላይ ድሃ በመሆናችን ምክንያት፣ ገንዘብ በእጃችን ባለመኖሩ ምክንያት ለዘመናት ተገፍተን የኖርንበትን፣ አባቶቻችንን ብዙ ታግለው ያላሳኩትን ነገር አሁን ይሄ ትውልድ እያሳካ መሆኑን በምታይበት ጊዜ በጣም ትልቅ መነሳሳት የፈጠረ ነው። ስለዚህ ይሄ የባንዲራ ፕሮጀክት ነው። የባንዲራ ፕሮጀክት እንደመሆኑ መጠንም የጋራ መግባባት የተፈጠረበት ፕሮጀክት ነው። ይሄ ተጠናክሮ ቀጥሏል። ምንም ብታደርግ ሊመለስ የማይችል የህዝብ ተሳትፎ፣ የህዝብ ባለቤትነት የተረጋገጠበት ፕሮጀክት ነው። ብዙዎች ማለት የተወሰኑቱ ሊያንቋሽሹት የሚሞክሩ አሉ። አንዳንዶቹም ደግሞ ይሄ ፕሮጀክት እንዳይሳካ የሚፈልጉ አካላት ተላላኪ ሆነው የሚያገለግሉ አሉ። የሆነ ሆኖ ግን 99% የኢትዮጵያ ህዝብ በዚህ ጉዳይ ላይ አንድና ያው አቋም ስላለው ፕሮጀክቱ ከማንኛውም ትንሽ ፕሮጀክት በተሻለ ደረጃ እየሄደ ነው ያለው። ለተከበረው ምክር ቤት ሪፖርቴን ሳቀርብም ይሄን ነው ያልኩት። አሁን እኛ ትንሽ ግድብ እንኳን ይጫወትብናል። የኢትዮጵያ ህዳሴ ግድብን የመሰለ ያን ትልቅ ግድብ ግን በእቅዱ መሰረት እየሄደ ነው ያለው። ይሄ የሚያሳይህ ምንድን ነው? ሌላው ቀርቶ እዛ የሚሰሩ ልጆችም ቢሆኑ ሌት ተቀን በዚህ ሞራል ነው እየሰሩ ያሉት። ኮንትራክተሩም ቢሆን የህዝብ ፕሮጀክት መሆኑን ስለሚያውቅ እንደ ሌሎቹ ማሾፍ አይችልም። የህዝብ አይን እዛ ላይ ስላለ ማለት ነው። ስለዚህ ሁሉም ነቅቶ የሚሰራው ፕሮጀክት የሆነ የህዝብ ፕሮጀክት ነው እና በጥሩ ሁኔታ እየሄደ ነው ያለው። ወደ ታችኛው ግርጌ ሀገሮችም በሚታይበት ጊዜ ፕሮጀክቱ እንደሚጠናቀቅ ምንም ጥርጥር የላቸውም። አሁን ድሮ ድሮ ትንሽ ጅምር አካባቢ ይጠራጠሩ ነበር። እነዚህ ኢትዮጵያውያን ይሄን ስራ ጀምረው ይጨርሱት ይሆን የሚል ጥርጣሬ ነበራቸው። አሁን በደረሰበት ደረጃ ግድቡ እንደሚያልቅ አውቀዋል። ስለዚህ አሁን አማራጩን ነው እየፈለጉ ያሉት። አማራጩ ምንድነው? ግድቡ ማለቁ ያልቃል። ስለዚህ ግድቡን አቁም ማለት አይቻልም። ነገር ግን ውሃ ስትሞሉ፣ ውሃ ስትለቁ እና በመሳሰሉ ጉዳዮች ላይ እኛ እንዳንጎዳ ምንድን ነው የምታደርጉት ነው ጥያቄያቸው። እኛም ይሄንን ባለሙያ ያጥና፣ ሶስታችን ያቋቋምነው ባለሙያ ያጥናና ባለሙያ በሚያመጣው መሰረት እኛ ልማቱን እስካገኘን ድረስ እናንተ ሳትጎዱ ያን ልማት ማግኘት የሚቻልበት ቴክኒካዊ የሆነ መፍትሄ አለው እናምናለን። የእኛ ባለሙያዎችም አጥንተውታል። ስለዚህ ይሄን ቴክኒካዊ መፍትሄ ሳትጎዱ ግን ማድረግ ይቻላል የሚል ስምምነት ተደርጎ የ technical ጥናት በ consultant በጋራ በቀጠርነው consultant መጠናት ተጀምሯል። ስለዚህ ሁሉም የግርጌ ሀገሮችም ጭምር ለመቀበል የተገደዱበት ፕሮጀክት ነው የህዝብ ስለሆነ።
እና ይሄን ግን ዲፕሎማሲ አጠናክረን መቀጠል አለብን። በየጊዜው ምን እንደሚያጋጥመን ስለማይታወቅ በየጊዜው ይሄን ዲፕሎማሲ አጠናክረን መቀጠል አለብን። አሁን ግን ከዚህ ፕሮጀክት በፍጥነት መሄድና የሚፈጸም ፕሮጀክት መሆኑ ከተረጋገጠ በኋላ በሶስቱ ሀገሮች መካከል የበለጠ ግንኙነት እየተጠናከረ መጥቷል። ግብጾችም ጥያቄ አቅርበዋል። ለምን በህዳሴ ግድብ ብቻ የምንወያየው? አጠቃላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ግንኙነታችን እናጠናክር፣ ወደ ላይ ከፍ እናድርገው ይሄን ነገር ብሎ በመሪዎች ደረጃ ይሄ ውይይት እንዲካሄድ ወስነዋል። እኛም በጋራ ወስነናል። ስለዚህ ይሄ ሂደት ጥሩ አጋጣሚ ስለሆነ ይሄን ይዘን ህዝቦቹ፣ የሁለቱም ሀገሮች ህዝቦች ትምምናቸው፣ መተሳሰባቸው የበለጠ እየተጠናከረ እንዲሄድ ማድረግ የሚገባን ይሆናል። ከምሁራን ጋር የተደረገው ውይይት እኔ በግሌ በጣም የረካሁበት ውይይት ነው። አንዱ ትልቁ ያገኘነው ውጤት ብለህ መውሰድ የሚችለው ከዚህ ውይይት በጋራ ሁላችንም በኢትዮጵያ ህዳሴ አጀንዳ እንሰለፋለን የሚል የጋራ የሆነ አቋም ተወስዷል። ይሄ ለእኔ ትልቅ ነገር ነው። ምሁራን በሙሉ በሀገራቸው ህዳሴ ውስጥ ያለአንዳች ማቅማማት ለመስራት 550 የሚሆኑ PhD ብቻ ነው የተጠራው። ሁሉም ምሁር አይደለም የመጣው። ለመጀመሪያ በ PhD ዎች እንጀምር ተብሎ በምርምር በዩኒቨርሲቲዎች በተለያዩ ተቋማት ያሉ PhD ያላቸው ወይም ዶክተሬት ዲግሪ ያላቸው ምሁራን ነው የተሰበሰቡት። 550 የሚሆኑ ዶክተሬት ዲግሪ ያላቸው ምሁራን ነው የተሰበሰቡት። ይሄ ኢትዮጵያ እንጂ ካላት እንግዲህ እፍታው ማለት ነው ዋናው። ይሄ ምሁር ኃይል በሙሉ አቅሜ እሰራለሁ ብሎ በህዳሴ ላይ ተማምኖ ለመጓዝ መወሰኑ ትልቅ እርምጃ ወደፊት ነው። በእርግጥ በዛች ስብሰባ የተፈጠረ ነው ሊባል አይችልም። አስቀድመው በተከናወኑ የተለያዩ ውይይቶች፣ የተለያዩ ፍጻሜዎች አብረን ስንሰራም ወይም ደግሞ ፍጻሜውንም በማየትም ይሄ መግባባት ሲፈጠር ቆይቷል ማለት ነው። ደስ የሚለው ነገር ግን በኢትዮጵያ ህዳሴ ጉዞ ላይ እኛም የበኩላችንን የማይተካ ሚናችንን እንጫወታለን የሚል ድምዳሜ ደርሰዋል። ከዛም በላይ እንዲህ አይነት ስብሰባ በዓመት ሁለት ጊዜ ይካሄድና እንገናኝ፣ በየጊዜው ደግሞ የምናቀርባቸው ሀሳቦች አሉ፣ ለሀገራችን የማንከፍለው ዋጋ የለም ብለው ነው የወሰኑት። ስለዚህ ለእኔ ይሄ ትልቅ ውሳኔ ነው ብዬ ነው የወሰድኩት። እኛም ደግሞ ይህን እያጎለበትን ወደፊት መቀጠል ያለብን ይሆናል ማለት ነው።
ጠቅላይ ሚኒስትር፣ ከኔ ጋር በነበረው ቆይታ በጣም አመሰግናለሁ።